ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ ምን እንደሚላችሁ አላቅም። ይህንን ነገር ለሚመለከተው አካል እንዲደርስ፣ እልባት እንዲያገኝ፣ ምላሽ እንዲያገኝ ሁላችንም መተኛት ማንቀላፋት የለብንም። ይሄ ሁሉ እየሆነ ያለው እየተደረገ ያለው ነገር የኛ ማንቀላፋት ነው፣ የኛ መተኛት ነው።
የአላህ ቃል normal ቦታ እንኳን በክብር የሚቀመጥ ቃል ነው። እኔ ልጄ ብትገባ ብትቆይ ችግር የለውም ውስጥ ጉድጓድ ውስጥ ብትቆይ። የአላህ ቃል ግን ለደቂቃም ሊቆይ አይችልም። የአላህ ቃል ዛሬ እኛ የምናስደፍረው ነገ ሄደው ጎንደርና ሞጣ ላይ ሰው የሚያቃጥሉት ዛሬ እኛ በምንሰጣቸው ክፍተት ነው። ከዚህ የእኔ ልጆች እንዳለ ፊዳ የሆኑ።
በጣም ያሳዝናል። ወላሂ የትም ቃል ለመናገር ራሱ በጣም የሚከብድ ነው።
እኔ በቃ ለረጅም ጊዜ ሲደረግ የነበረ ነገር ይመስለኛል እንደኔ ማለት ነው። በአንድ ጊዜ አይደለም፣ የተወሰነው ልንለየው ራሱ አልቻልንም። በቃ
እኛ እንቅልፍ ላይ ነው ያለነው። ሰዎቹ ግን ስራቸውን እየሰሩ ነው። ሰዎቹ ግን ቁርአንን ለማጥፋት፣ ቁርአን የሚጠፋ ቃል አይደለም። ቁርአን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የልጅ ተውፊቅ YouTube channel ቤተሰቦች እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ ምን እንደሚላችሁ አላቅም። ይህንን ነገር ለሚመለከተው አካል እንዲደርስ፣ እልባት እንዲያገኝ፣ ምላሽ እንዲያገኝ ሁላችንም መተኛት ማንቀላፋት የለብንም። ይሄ ሁሉ እየሆነ ያለው እየተደረገ ያለው ነገር የኛ ማንቀላፋት ነው፣ የኛ መተኛት ነው፣ የኛ ማንቀላፋት ነው። ሙስሊሙ ማህበረሰብ ተኝቷል፣ ንብረቱ ጥሏል። የአላህን ቃል መጠበቅ አቅቶናል። የአላህ ቃል እዛ ውስጥ ገብቶ ስናየው ተኝተን እናድራለን። ይሄን ያህል ይሄ ቁርአን እንደዛ ተደርጎ የተጣለበት አካባቢ መጠየቅ አለበት። በህግ ሁሉም ነገር መፈታት አለበት። ይሄ ነገር እልባት ካላገኘ ሞተናል፣ ሞተናል። የአላህ ቃል በተገኘበት ቦታ ሁሉ መጣል አለበት። አረ እባካችሁ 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 ዝም ማለት የለብንም። እባካችሁ የሚመለከታቸው አካል ይሄንን ቪዲዮም የሚታዩ share በማድረግ ድምጽ በመሆን የሚመለከተው ሀገር ለዚህ ነገር መፍትሄ እንዲሰጠው ማድረግ አለብን።
የአላህ ቃል normal ቦታ እንኳን በክብር የሚቀመጥ ቃል ነው። እኔ ልጄ ብትገባ ብትቆይ ችግር የለውም ውስጥ ጉድጓድ ውስጥ ብትቆይ። የአላህ ቃል ግን ለደቂቃም ሊቆይ አይችልም። የአላህ ቃል ዛሬ እኛ የምናስደፍረው ነገ ሄደው ጎንደርና ሞጣ ላይ ሰው የሚያቃጥሉት ዛሬ እኛ በምንሰጣቸው ክፍተት ነው። ከዚህ የእኔ ልጆች እንዳለ ፊዳ የሆኑ።
በጣም ያሳዝናል። ወላሂ የትም ቃል ለመናገር ራሱ በጣም የሚከብድ ነው።
እኔ በቃ ለረጅም ጊዜ ሲደረግ የነበረ ነገር ይመስለኛል እንደኔ ማለት ነው። በአንድ ጊዜ አይደለም፣ የተወሰነው ልንለየው ራሱ አልቻልንም። በቃ
ለማጥፋት እስልምናን ለማስፋት የሚካሄድበት መንገድ ሙስሊሙ ማህበረሰብ አልገባውም። ምን እየተካሄደ እንደሆነ ተኝተናል። እኛ እንቅልፍ ላይ ነው ያለነው። ሰዎቹ ግን ስራቸውን እየሰሩ ነው። ሰዎቹ ግን ቁርአንን ለማጥፋት፣ ቁርአን የሚጠፋ ቃል አይደለም። ቁርአን በየትኛውም አይነት እሳት ላይ አግባው የትኛውም ነገር አግባው ምንም ነገር አይደርስበትም። የአላህ ቃል ነው። አላህ ነው የሚጠብቀው ቁርአንን።
ሚዲያ ቤተሰቦች በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተለውን ሁሉ በያላችሁበት ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን እንግዲህ ወደ እናንተ የምናደርሰው ትላንት እንግዲህ በተለምዶ አዲስ አበባ ውስጥ በተለምዶ ጎጃም በረንዳ እየተባለ በሚጠራው አካባቢ የሕዝብ ሽንት ቤት ውስጥ ቁርአን ተጥሎ ተገኝቷል። እንግዲህ በአካባቢው ተገኝተን ያለውን ነባራዊ ሁኔታ ተመልክተናል። በአካባቢው የሚኖሩ ሙስሊም ማህበረሰብ ሰዎችንም አነጋግረን ነበረ።
ያው ያለው ሁኔታ እኔ መኖሪያዬ ወደ አንፎ አካባቢ ነው። በትዳሬ ማለት ትውልዴ እዚህ ነው፣ ጎጃም በረንዳ አካባቢ። እና በአጋጣሚ ትናንትና ሲስተሬ ደውላልኝ እህቴ በጣም የሚያሳዝን ነገር ልንገርሽ ምናምን አለች። ምንድን ነው ስላት ቁርአን ሽንት ቤት ውስጥ ተገኛለች። ምን ማለት ነው ቁርአን ሽንት ቤት ውስጥ ተገኘ ምናምን ስላት በቃ 30 ጁዝ 30 ጁዝ የታሰረ ቁርአን አለችኝ። በጣም ነው የደነገጥኩትኝ። ከዛን ጠዋት ነጋና በዛውም ክትባትም የልጄ ቀጠሮ ስላለብኝ ሆስፒታል መጣሁኝ። መጥቼ እንደ ድንገት ቆፋሪዎቹ እየቆፈሩ ነው፣ ሽንት ቤቱን እያንትን እያሉ ነው፣ እያጸዱ ነው። እነሱ አልቋል ብለው ነው እያጸዱ ያሉት። እያጸዱ እያለ እንዴት ነው የታለ ትላንት የተገኘው ቁርአን የት ነው ስላት፣ እዚሁ አካባቢ ቁርአን ቤት አለ ደርሳለ እዛ ሄደዋል አለችኝ። ከዛን እስቲ ሁኔታውን ልየው ብዬ ጠጋ አልኩኝ። ጠጋ ብዬ ሳይ እስቲ አለ እንዴ ስል አሁንም እኮ እየወጣ ነው አለኝ። እና በጣም ማመን ያቅታቸዋል።
በቃ የሚወጣውን ቁርአን ማመን ያቅታቸዋል። በምድር እኔ እንጃ፣ እኔ እንደዚህ አይነት ነገር አይቼም አላውቅም። ወላሂ ነው የምልህ። እና ይወጣል ይወጣል፣ የሚያልቅ ነገር የለም። ይወጣል፣ በፌስታል ተቋጥሮ ተቋጥሮ ነው የሚከተተው። አንዳንዶቹ በጣም የብዙ አመት አለ፣ የብዙ አመት በስብሶ ድንጋይ የሆነ፣ አንዳንዱ ደግሞ ንጹህ አለ። ሽንት ቤቱ ቅርብ ጊዜ ነው እንትን ይቺ ፕላስቲክ የሚገባ አለ መሰለኝ ቀበሌ ሽንት ቤቶች፣ እሱ ገብቶ እነዚህን ቁርአን ይኸው እንደምታያቸው እንዲህ ተጣጥፈው ነው የሚከተቱት። እነዚህ ይኸው እንደምታየው ንጹህ ነው ቁርአኑ፣ ምንም ነገር አልነካውም። ይሄ አሁን ከዛ የወጣ ቁርአን ነው፣ ከሽንት ቤት ውስጥ የወጣ ቁርአን ነው። እና እሺ ምንድነው መላ፣ ምንድነው ማድረግ የምንችለው ምናምን አልን። ያው አሁን እንደነገራችሁ ተባብረን በቃ አወጣን አወጣን። ነፍሱን አንዱ ልጅ እንደ ውስጥ ጉድጓድ ውስጥ ድረስ ስር ድረስ ገብቶ ነፍሱን ሰጥቶ እያወጣ እኛ ይሰጠናል፣ እኛ እናጥባለን። እያጠብን አስተካከልን ምናምን። ያው እንደተባለው ፖሊሶችም መጡ፣ አትቅረጹ ምናምን ግብ ግቡላ ተፈጠረ። ከኔም ጋር ምናምን ተጣላን ከአንድ ፖሊስ ጋር። በቃ አትቅረጹ አትበለን፣ ይሄ መብታችን ነው፣ እስልምናችን ነው፣ እስልምናችንን ማስከበር የኛ ነው፣ አይመለከታችሁም በሚል በጣም ኃይለኛ እንደው ጸብ ሊነሳ ነበር። ከዛ እኔንም አረጋጉኝ፣ ሁሉም ተረጋጋ። ፖሊሶቹም ሄዱ። ያንን ቁርአን አንስተው ይዘው community ነው ምናምን ወሰዱት መሰለኝ። አሁን ላይም ያ ቁርአን ውስጥ አለ። ይሄ አለቀ ማለት አይቻልም፣ አላለቀም። ውስጥ ላይ በምን መልኩ ገብተን እናውጣው? የቆፈርነው አንድ size ነው። በዚህ size አካባቢ ልጁ እንደምንም ውስጥ ገብቶ ያለውን ከላይ ከላይ አንስቶታል። ወደ ጥግ ደግሞ አለ እንዳለ ሙሉ ሽንት ቤቱን የሞላው ቁርአን ነው። እና ይህንን መፍትሄ በማን ነው የምናገኘው? መጅልስ ጋር አንዱ ደውለን ነበር አለኝ። ደውለን ስብሰባ ላይ ነን፣ እንደምታረጉት አርጉት አለን አለኝ። በጣም ነው ያዘንኩትኝ። በዚህ አጋጣሚ መናገር የምፈልገው መጅልስ ተብሎ የተመረጠው ሰው ለእስልምና ለአላህ ለዲኑ መቆም ሲኖርበት ነው። ምክንያቱም ከዚህ በላይ እኔ ልጄ ብትገባ ብትቆይ ችግር የለውም፣ ውስጥ ጉድጓድ ውስጥ ብትቆይ፣ የአላህ ቃል ግን ለደቂቃም ሊቆይ አይችልም።
በአካባቢው ተገኝተን እንግዲህ እንደተመለከትነው ፖሊስ ተጨማሪ ቆፈራዎች እንዳይደረጉ ክልከላ ማድረጉን ታዝበናል። ከዛ በተጨማሪ የወጡ ቁርአኖችን፣ ከሽንት ቤት የወጡ ቁርአኖችን ፖሊስ በኤግዚቢትነት እንደወሰዳቸውም ነው በስፍራው ተገኝተን የተመለከትነው።
ይሄ የተፈጸመው ደግሞ በዚሁ በአዲስ አበባ 32 ቀበሌ ዋንጫ ገብረየስ በሚባል ልዩ ቦታ ነው።
እንግዲህ ይህ የሆነበት ማን እንዳደረገውና ለምን ይህ እንደተፈጸመ አልታወቀም። ጉዳዩን በተመለከተ የአዲስ አበባ እስልምና ጉዳዮች ጠቅላይ ከፍተኛ ምክር ቤት ፕሬዚዳንት ሀጂ ሱልጣን አማንን አናግረናቸው ነበረ።
ይቅርታ ከመሸ ደወልኩኝ።
አብሽር።
ከማል ነኝ ከሀሩን ሚዲያ።
እሺ ከማል።
እንትን እዚህ መርካቶ ጎጃም በረንዳ አካባቢ ዛሬ ሰምተዋል? ቁርአን ሽንት ቤት ገብቶ ምንድን ነበር እና እኛ ቦታው ላይ አዎ።
ሄዳችሁ ነበር? እሺ።
እና ሰዎቹ ምንድን ነው የሚሉት፣ ተጨማሪ ቆፈራ ሊደረግልን ይገባል፣ ምናልባትም ሌላ ያልወጣ ይኖራል ምናምን ነው የሚሉት ማህበረሰቡ ማለት ነው።
እኔ ቅድም ከስብሰባው ከወጣ በኋላ ደውለውልኝ መሐመድ አባተና ሼህ ሁሴንን ሂዳችሁ እዩ ብያቸው ነበረ።
Okay።
ሄዳችሁ ነበር? እናንተ ሄዳችሁ አይታችኋል?
እኛ ሄደን አይተን ቪዲዮም ቀርጸን ሰዎችንም interview አድርገናል።
ችላ አላልንም ወዲያውኑ።
እሺ ችግር የለውም። እሱን እደውልለታለሁ። አይ እንደ ችላ ማለት አለማለት ሳይሆን ምናልባት እንደው ያደረገው ሰው እንዲታወቅ።